ጤና ይስጥልን፣ እንደምን ውላችኋል። የሰዓቱን የቢዝነስ ዜና ወደ እናንተ እናደርሳለን። ብርሃን እያየሁ ነኝ። በኦሮሚያ ክልል ነቀምቴ ከተማ ለወጣቶች የስራ ዕድል ፈጠራ በሚል በ50 ሚሊዮን ብር የተገነባ የብረታ ብረትና የመለዋወጫ እቃዎች ማምረቻ ፋብሪካ ስራ ጀምሯል። ፋብሪካው በጥቃቅንና አነስተኛ ኢንተርፕራይዝ በማህበር ለተደራጁ ከከፍተኛ የትምህርት ተቋማት ከቴክኒክና ሙያ የተመረቁ 101 ወጣቶችን የስራ ዕድል ፈጥሯል። ፈቃዳብ አለማየሁ ነው ያዘጋጀው። ህይወት ደገፉ እንደሚከተለው ታቀርበዋለች።
በኦሮሚያ ክልል ነቀምቴ ከተማ የወጣቶችን የስራ አጥነት ችግር ለማቃለል በተከናወኑ ስራዎች ባለፉት ዓመታት ከ8,000 የሚበልጡ ወጣቶች በጥቃቅንና አነስተኛ ኢንተርፕራይዝ የስራ መስክ በማህበር ተደራጅተው ወደ ስራ ገብተዋል። በከተማዋ በ2007 ዓ.ም. ከዩኒቨርሲቲና ከቴክኒክና ሙያ ማሰልጠኛ ተቋማት የተመረቁ 101 ወጣቶችም ለጋ መርጋ የብረታ ብረትና የመለዋወጫ እቃዎች ማምረቻ ማህበር በሚል ስም ተደራጅተው ነበር። ይሁንና ወጣቶቹ ወደ ስራ እንዲገቡ የኦሮሚያ ክልል የከተሞች የስራ እድል ፈጠራና የምግብ ዋስትና ኤጀንሲ 50 ሚሊዮን በሚጠጋ ብር የሚያስገነባላቸው ፋብሪካ መጠናቀቅ ነበረበት። የፋብሪካ ግንባታውን ለማከናወን ኮንትራቱን የወሰደው የመከላከያ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ግንባታውን በ2 ዓመት ካጠናቀቀ በኋላ ወጣቶቹ በቅርቡ ወደ ስራ ገብተዋል። ፋብሪካው የብረታ ብረት ምርቶችና መለዋወጫ እቃዎችን የሚያመርቱ 77 ማሽኖች ተተክለውለታል።
ይሄ ማሽን የመጣው በብድር መልክ ነው። እኛ እየተቀበልን ያለ ነው። ሰርተን የምንከፍለው መጨረሻ ላይ ማለት ነው። የጊዜ ገደብ ተሰጥቷል። ከ6 ወር እስከ 6 ዓመት ነው ዕዳውን የምንጨርሰው። ከዛ በኋላ ግን እግዚአብሔር ካለ ሁላችንም የዚህ ፋብሪካ ባለቤት ነው ማለት ነው።
የማህበሩ አባላት ከሆኑት መካከል ከቴክኒክና ሙያ ማሰልጠኛ ተቋም የተመረቁት ምስጋና ሽፈራውና ቡስታኔ ነጋሳ ይገኙበታል።
Fabrication ኖች imitation ና pole ኦችን የተለያየ ነገሮችን ያጥፋል። እነዚህ manufacturing የሚባሉት ደግሞ እነዚህ spare part መኪናዎችንና ትላልቅ shaft ኦችን፣ መለዋወጫ መኪናዎችን፣ የወፍጮዎችን በቃ አጠቃላይ የማሽነሪ ስራዎችን ያመርታል።
ሰርተን ራሳችንም ሀገራችንን መለወጥ የምንችልበት አቅጣጫ ነው ማለት ነው።
ወጣቶቹ ድጋፍ ቢደረግልንና ቢፈቱልን ያሏቸውን ችግሮችም አንስተዋል።
እኛ አሁን ድጋፍ ነው የምንጠይቀው። አዲስ ነን፣ ጀማሪዎች ነን። ስለዚህ ነገር ያው በእውቀት እንትን ተማርን እንጂ የገበያ ትስስሩን አናቅም በደንብ ማለት ነው። እኛ
መንገዱ ላይ ትንሽ ችግር አለ። አሁን አንድ ቀን ዝናብ ቢዘንብ መኪና አይገባም እዚህ።
ሜቴክ ራሱ በምዕራብ region ላይ በያዮ ማዳበሪያ ፋብሪካ እያስገነባ ነው ያለው። በከተማችንም የብረት ፋብሪካ እያስገነባ ያለው። ከነዚህ ጋር ለማያያዝ እቅድ ይዘን እየተንቀሳቀስን ነው። ሜቴክ የገበያ ትስስሩን ለመፍጠር።
ወጣቶቹ በመንገድ ረገድ ያነሱት ቅሬታ እንደሚፈታላቸው የገለጹት ደግሞ የነቀምቴ ከተማ ከንቲባ አቶ አስመራ ኢጃራ ናቸው።
ተጠቃሚ እንዲሆኑ መንገድ የላቸው መንገድም ወደዛ የማድረስ፣ እነሱ የሚያነሱትን ቅሬታ በሂደት እንድንፈታ ተስማምተን ወደ ስራ የተገባበት ሁኔታ አለ ማለት ነው።
የሞባይል ምርታቸውን ወደ ውጪ ሀገር ገበያ ለማይልኩ ኩባንያዎች ማስጠንቀቂያ መስጠቱን የብረታ ብረትና ኢንጂነሪንግ ኢንዱስትሪ ልማት ኢንስቲትዩት አስታወቀም። ኩባንያዎቹ በበኩላቸው ምርቶቻቸውን ወደ ውጪ ለመላክ እየሰሩ እንደሆነ ገልጸዋል። የኢትዮጵያ ዜና አገልግሎት ያደረሰንን ዘገባ አባዲ ወይና ያዘጋጅቶታል። ሁናቸው ታዬ እንደሚከተለው ያቀርበዋል።
በኢትዮጵያ ከሀገር ውስጥ ገበያ ባሻገር ወደ ውጭ በመላክ የውጭ ምንዛሬ እንዲያስገኙ የተቋቋሙ አምስት የሞባይል መገጣጠሚያ ኩባንያዎች አሉ። ኩባንያዎቹ ፋብሪካቸውን የከፈቱት ምርቶቻቸውን ወደ ውጭ በመላክ የውጭ ምንዛሬ ለማስገኘት ተስማምተው እንደነበር የብረታ ብረትና ኢንጂነሪንግ ኢንዱስትሪ ልማት ኢንስቲትዩት የኮሚኒኬሽን ዳይሬክተር አቶ ፊጤ በቀለ ተናግረዋል።
እነሱ እንደ ክፍተት የሚያነሱት ገበያ አጣን ይላሉ። ከእቅዱም በላይ ሁሉ እየሰራ የተለያዩ ተጽዕኖዎችን፣ ተግዳሮቶችን ተቋቁሞ የተለያዩ አፍሪካ ሀገሮች ላይ ምርቱን እየሸጠ ያለው በዚህ ደረጃ የደረሰው ፈተናዎቹን ተቋቁሞ ፈተናዎቹን አልፎ ነው። እነዚህም በዚህ ደረጃ ማለፍ አለባቸው፣ መሄድ አለባቸው። ከነሱ ቀድሞ ገበያ መለማመድ የጀመረ አለ። የእሱ ተሞክሮ ምንድን ነው የሚለው እነሱም ከዛ ወስዶ መግባት አለባቸው የሚል ነው።
የቴክኖ ሞባይል ኩባንያ ምርቶችን ወደ ውጭ በመላክ ከ12 ሚሊዮን ዶላር በላይ የውጭ ምንዛሬ ሲያስገኝ፣ ሌሎቹ ግን ስምምነታቸውን ተግባራዊ እያደረጉ አይደለም። በኢንስቲትዩቱ ማስጠንቀቂያ ከተሰጣቸው ኩባንያዎች መካከል የስማድል ሞባይል አምራች ኩባንያ ማኔጂንግ ዳይሬክተር ሚስተር ዋንግ ስሙግ የሌሎችን አገሮችን ገበያ ሰብሮ መግባት ረዥም የገበያ ጥናትና ዝግጅትን ስለሚጠይቅ ጊዜ ወስዶብናል፣ ችግሩን ለመፍታትም እየሰራን ነው ብለዋል።
We hope in the future.
በቀጣይ መንግስት ያስቀመጣቸውን ፖሊሲዎች ለማሳካት ብዙ እንሰራለን። አሁን ላይ ግን እንዲህ ነው ብዬ ልነግርህ አልችልም።
ይሁንና ከኢትዮጵያ ውጭ ባሉ ገበያዎች ላይ የዳሰሳ ጥናቶችና ፍተሻዎች ለማካሄድ እየሰራን ነው። አሁን ላይ ያደረግነው ጥናት በቂ አይደለም። ይህም ዓለም አቀፉ ገበያ በጣም ተለዋዋጭ ስለሆነ ነው። በመሆኑም በጥንቃቄ ስትራቴጂያችንን መቀየስ ይገባናል።
የቴክኖ ሞባይል አምራች ኩባንያ የሰው ኃይል አስተዳደር ኃላፊ አቶ ገነነው አዘነ ኩባንያው ወደ ውጭ አገሮች የሚልከውን የምርት መጠን በማስፋት የውጭ ምንዛሬ ግኝቱን ለማሳደግ እንደሚሰራም ገልጸዋል።
የኤክስፖርት ዘርፉን ለማሳደግ ያው ከፍተኛ ጥረት እየተደረገ ነው ያለው። አንደኛ በካፒታል፣ በሰው ኃይል። ያው እንግዲህ ምርት ሲመረት ካፒታል ያስፈልጋል፣ የሰው ኃይል ያስፈልጋል። ያው ካፒታሉ ደግሞ ማሽነሪዎችና ዘመናዊ መሳሪያዎችን የመጠቀም ሂደትን እንዲሁም ደግሞ የማምረቻ ቦታም ወሳኝነት አለው። እነኚህን አጠናክረን ወደፊት ሰፊ እቅድ አለን። የኤክስፖርት የሀገር ውስጥንም የገበያ coverage ከፍ ለማድረግ፣ የኤክስፖርት መጠናችንም ለማሳደግ በእነዚህ ዘርፍ እየሰራን ያለ ነው።
ኩባንያው ይህን እቅድ ታሳቢ በማድረግ በ400 ሚሊዮን ብር የማስፋፊያ ኢንቨስትመንት ለማካሄድ ዝግጅቱን አጠናቆ ከመንግስት የሚቀርቡ ድጋፎችን እየተጠባበቀ እንደሚገኝ መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል።
ዛሬ በሀገሪቱ በሚገኙ ሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ22 ብር ከ76 ሳንቲም እየተገዛ ነው። በ23 ብር ከ21 ሳንቲም ደግሞ እየተሸጠ ነው። የኢትዮጵያ ብሔራዊ ባንክ ደግሞ አንዱን ግራም ባለ 24 ካራት ወርቅ በ958 ብር ከ21 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው። ተጨማሪ ያለን። የሰዓቱ የቢዝነስ ዜናዎች እነዚህ ነበሩ። መልካም የስራ ቀን።